ክርስቲያን ገና አላለቀም፣ የእናንተ ርብርብ ያስፈልጋል ብዬ ቪዲዮ ሰርቼ ሁሉም ሰው በእኔ ላይ ዛቻ እያቀረበ ነው ያለው።
ታስመስሉ የሚል። ስለዚህ አንቺም መድኃኔዓለምን የምትወጁ ከሆነ ነይ ወደ ኦርቶዶክስ ተጠመቂ፣ ወይም ደግሞ እስልምናሽን ጠበቅ አድርገሽ።
ሀቢባ እናቴ ትሙት ነው የምልሽ። ዋጩ፣ በደንብ አድርገሽ ዋጩ። እንገድልሻለን ያለሽ ሙስሊም የለም። 4 ነጥብ። እንዲህ ቅጩን የሚነግርሽ ብታገኝ ሀቢባ እህቴ ወደ ሀዲስሽ ትመለሽ ነበር።
ብዙ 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 አሽቃባጮች አውቃለሁ። እንደዚች ልጅ ግን ደሜን የሚያፈላው በቃ ኃይለኛ አሽቃባጭ ቲክቶክ ላይ የለም። ቪዲዮ ትሰራለች። ኦርቶዶክሶች ወዳችኋለሁ ትለናለች። Okay፣ እኛም እንወድሻለን፣ ሰላም ሰላም ተባብለን እንደተለያየ አንድ 5 ደቂቃ ትተኛና ደግሞ ትመለስና ኦርቶዶክሶች በጣም ወዳችኋለሁ።
ሂጃብሽን ግጥም አድርገሽ አስረሽ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለሽ የምትናገሪ ስለ ኦርቶዶክስ ነው። No አቁ በስመ አብ በወልድ በመንፈስ ቅዱስ ብለሽ ጀምሪ። ከአንቺ ጋር እንቆማለሁኝ።
ጌታዬ አታዋርደኝ ማለት በዚህን ሰዓት ነው። ካለ አቅማችሁ ያለ ቦታችሁ ገብታችሁ ከመጠን ያለፈ ስታሽቃብጡ ምንዳችሁ ይሄ ነው ማለት ነው። እና በጣም ነው የተዋረደችው። ከዚህ በላይ ውርደት የለም። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ያው ስለ ሀቢባ ብዙ ቪዲዮ ሰርቻለሁ፣ ብዙ አውርቻለሁ። ዛሬ ብቻ ሳይሆን ከዚህ ቀደምም የተለያዩ ቪዲዮዎች የምትሰራቸው ስህተቶች ከዛ ስህተቶች እንድትማር በስነ ስርዓት ሳልሳደብ ምን ሳልል ቪዲዮ እየሰራው share እያደረግኩላት ነው። በዛም ደግሞ ቪዲዮዎቼን ወስዳ ይቅርታ የጠየቀችበት ቪዲዮ አለ። ይህን ቪዲዮ እንዲደርሳት ተስፋ አደርጋለሁ። ሰሞኑን የሰራኋቸውን ቪዲዮዎች በጣም አመሰግናለሁ። ብዙዎቻችሁ share አድርጋችሁታል። እንግዲህ ትመለከተዋለች ብዬ አስባለሁ። ይህንን ቪዲዮ ደግሞ share አድርጉት። ዛሬ ይዤው የመጣሁት ነገር ሀቢባ ማስፈራሪያና ዛቻ ደረሰብኝ ያለችው እውነታውን ነገር ነው። እውነት ደርሶባታል አልደረሰባትም የሚለውን ነገር ነው ይዤላችሁ ወደ እናንተ የመጣሁት። እስከ መጨረሻ አዳምጡት፣ like share አድርጉት እንደተለመደው። እና ያው እንደሰማችሁት ሀቢባ መድኃኔዓለምን ቤተክርስቲያን ለማሰራት ገንዘብ ስለሰበሰብኩኝ ሙስሊሞች ደግሞ የተለያዩ ነገሮች፣ ዛቻዎች፣ ማስፈራሪያዎች እያደረሱብኝ ነው ብላ ነበርና በዛ ምክንያት እንግዲህ ያው ምንድን ነው የፈለገችው ከዚህ ቀደም ቪዲዮ እንደተናገርኩት ሙስሊሞች ለኛ ለክርስቲያኖች እያስተባበለች ሙስሊሞች ለምን እንደዚህ አይነት ዛቻና ማስፈራሪያ ያደርጋሉ ብለው የክርስቲያኖች ደግሞ ተነስተው እርስ በርስ ግጭትን ነበር የፈለገችው ልጅቷ ማለት ነው። ነገር ግን ያ ነገር አልተሳካላትም። ኦርቶዶክሱም ስለ እሷ ባህሪ ጠንቅቀው አውቋሉ ማለት ነው ኦርቶዶክሳውያን። እና በጣም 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 ደስ የሚል ንግግር ነው ከፊት ያስገባሁላችሁ። አሁንም መልሼ ያስገባላችኋለሁ። ስለ ሀቢባ እውነታው ዛቻ ማስፈራሪያ ደርሶባታል ወይ የሚለው እውነታውን ልንገራችሁና ከዛ በኋላ እነዚህ ወገኖቻችን ያስቀመጡትን ሀሳብ መግቢያ ላይ እንዳሰማኋችሁ ቀንጨብ አድርጌ አሁንም ወደ በኋላ አሰማችኋለሁ። እንግዲህ ሀቢባ ያው ከዚህ ቀደም በጣም ብዙ follower እንዳላት ታውቃላችሁ። አሁን ላይ ደግሞ ምን ላይ ነው ያለችው? ለምንድን ነው ምንድን ነው የተፈጠረው የሚለውን ቀንጨብ አድርጌ ከሷ ላሰማችሁና እውነት ዛቻና ማስፈራሪያው ደርሶባታል ወይ፣ ማን ነው ዛቻና ማስፈራሪያ ደረሰባት የሚለውን ነገር ደግሞ እኔ ሁሉንም ነገር የምነግራችሁ ይሆናል። ቀጥታ ትንሽ አጠር ያለ ቪዲዮ ስለሷ ላስደምጣችሁ።
Account የሚዘጋ መንፈስ የተወጋ ይሁን፣ አሜን በሉ። እኔ የምላችሁ እኔ ሰው ለረዳው፣ እኔ ሰው ላገዝኩ፣ እኔ ለሰው ድምፅ ለሆንኩ የኔ account ለምን ይዘጋል?
እንግዲህ ይሄንን ቪዲዮ ሰምታችኋል። ሀቢባ ቅድም እንዳልኳችሁ በጣም ብዙ follower ከ100 በላይ follower ነበራትና ሰሞኑን ቅርብ ጊዜ ያ ቲክቶኳ በራሷ በሰራችው ስህተት ቲክቶኳ ተዘግቷል። ግን ደግሞ አሁን የሆነ አጀንዳ ፈልጌ የሆነ viral የሚወጣ ቪዲዮዎች ብዙዎች share የሚያደርጉትን ቪዲዮ ሰርቼ follow ላግኝ ብላ ነው ይህንን ነገር ያደረገችው እንጂ ማንም አንድም ሙስሊም ማስፈራሪያ የሰጣት የለም። አንድም ሰው ደግሞ ማስፈራሪያ የሰጣት ነገር የለም። እውነታው ይሄ ነው ውዶቼ። ለምን መሰላችሁ? ከዚህ ቀደም እንዳልኳችሁ 100 ምናምን follower አላት። አሁን ደግሞ follower የላትም ምንም ማለት ነው። 50,000 follower ነው ያላት። ያ ደግሞ እየተጠቀመችበት አልነበረም። ገና viral አልወጣም ቪዲዮዎቹ። ለዛ ነው ይሄንን ነገር አድርጌ viral ወጥቶ ባንዴ ደግሞ የነበርኩበትን እመለሳለሁ ብላ ነበረ ይሄንን ነገር ያደረገችው፣ ይሄንን አጀንዳ ያደረገችው። እና ለምን ብትሉ ደግሞ ያለችው የህግ ሀገር ነው። እውነት ዛቻና ማስፈራሪያ ከደረሰባት ያለችው የህግ ሀገር ነው፣ ያለችው ዱባይ ነው። እንኳን ዱባይ ሀገር እንደዚህ ዛቻና እንኳን ገላችኋለሁ እንዲህ አረጋችኋለሁ ብሎ ዛቻና ማስፈራሪያ ቀርቶ እላይ ላያችሁ አንድ ሰው ያለ ፍላጎታችሁ ዝንብ ራሱ ዞር ማድረግ የማይችልበት ሀገር ነው እና ፍትሐዊ ሀገር ነው ልላችሁ ፈልጌ ነው። እውነት ሀቢባ ዛቻና ማስፈራሪያ ከደረሰባት ቀጥታ ይሄንን ሰው ደውሎም ብሏት ከሆነ፣ ደውሎ ማስፈራርቷት ከሆነ፣ በ text ም ከሆነ፣ በአካልም ከሆነ ሁሉንም ነገር ማስረጃ ታውጣ። ማስረጃ ደግሞ ካወጣች አዎ እናምናታለን፣ እኛም ከጎኗ እንሆናለን። ነገር ግን ይሄ ነገር ማስረጃ የለም። እንደሌለ በምን አረጋገጥሽ ካላችሁ ማስዛቻና ማስፈራሪያ የሰጡኝ ብላ የተናገረችው ቪዲዮ አጥፍተዋለች። እውነተኛ ሰው ብትሆን አታጠፋውም ነበር። ትክክለኛ መረጃውን ሰው አሁን መረጃ ስጪን፣ ተደውሎም ከሆነ ከራስሽ ቦታ ከሌለ ቴሌ ገብተሽ ያንን የተደወለበትን ማስፈራሪያ የተደረሰበትን ቪዲዮ ወይም voice አውጭልን ተብላለች። እንደገና text ም ከሆነ ከራሷ በኩል ከጠፋ ቴሌ ገብታ ያንን text ማስወጣት ትችላለች። በአካል ከሆነ ደግሞ ማንነቱን ትንገረን፣ ሌላ ነገር አይደለም። እቺ ልጅ ነገር ካልፈለገች፣ ችግር ካልፈለገች፣ እርስ በርስ ግጭትን ካልፈለገች ያለው ነገር ይሄንን ይመስላል ማለት ነው። ቤተሰቦቼ፣ ለምን እኔ በዚህ ነገር ላይ ሁሌ እውከት ስለምትፈልግ የሆነ እያሽቃበጠች ያልሆነ መንገድ የሆነች ተደጋጋሚ ቪዲዮ ሰርቻለሁ። እቺ ልጅ ምን ፈልጋ ነው እንደዚህ የምትሆነው የሚለው ነገር ነው እኔ ውስጤን ያንገበገበኝ ማለት ነው። ወይ ደግሞ እስልምና ለቃ ከዛ ሰው ጋር አልሆነችም። እስልምና ስር ተወሽቃ ደግሞ ሌሎችን እምነቶችን ከሌሎች እምነት ጋር ለማጋጨት የምትሰራው ስራ እጅግ በጣም የሚገርም ነው እና ልክ እኛ በተመለከትናት መንገድ ባየናት መነጽር ልክ የሌላ እምነት ተከታዮችም ከኛ ጋር ልታባላቸው የምትፈልጋቸው ወገኖቻችንም በዚህ ነገር ላይ በደንብ ነቅቶባታል። ያው እንዳያችሁት ነው። የሆነ አጀንዳ ትፈጥርና እኛ ከዚህ ዊ ዊ ዊ እያለን እሷ ደግሞ መልሳ ይቅርታ ጠይቃ እነሱኑ ትረግጣለች ማለት ነው። ይሄው ነው ያለው ነገር። ይህ ደግሞ መሆን የለበትም በጭራሽ። እኛ ኦርቶዶክስም ይሁን ሙስሊም ይሁን የተለያየ እምነት ሀገራችን ላይ አለ አይደል? እኛ ተከባብረን ያለ ነው። በሀገራችን ብዙ አይነት የእምነት የሃይማኖት ተከታዮች አሉ። ስለዚህ እርስ በራሳችን ተከባብረን ተዋደን ወጥተን እየገባን ነው። እዚህ ጋር ደግሞ አዲስ የመጣ ቲክቶክ መጣና እርስ በራሳችን የሚጋጩበት፣ ሰው ደግሞ ለ follow ብሎ እኛን የሚያባላን ነገር ሁኔታ መሆን የለበትም እና ሁሉም ነገር በዚህ ይብቃ። የክርስቲያን ይቅርታ፣ የኦርቶዶክስ እምነት ተከታዮች ደግሞ እኛ እሷ መጠቀሚያ እያደረገቻችሁ ነው። በእናንተ በኩል የመድኃኔ ዓለምን ቤተ ክርስቲያን የሚገነባ ሰው ወይም ደግሞ ገንዘብ የሚሰበስብ ሰው ጠፍቶ አይደለም። እሷ ያው እንዳላችሁት ለማሽቃበጥ ብላ ሾልካ የገባች ነገር ናት። እቺን ደግሞ ሾልካ የገባችን አይጥ አንጠልጥላችሁ ማውጣታችሁ ጥሩ ነው። አሁንም ቢሆን አንጠልጥላችሁ አውጡ እንዳላችሁም፣ ወይም ደግሞ አንደኛውም መድኃኔ ዓለምን የምትወጂ ከሆነ ተመልሰሽ እኛው ጋር ነይ ተጠመቂ እያላችሁ ነው። ይሄም ያስኬዳል ወይ ደግሞ በስነ ስርዓት ስለ እስልምናሽ ስለ ዲንሽ እወቂ እያላችሁ ነው። ይሄም የሚያስኬድ ነገር ነው። መሆን ያለበትም ያ ነው። ቻችን ካነሱት ጥያቄ ወይም ደግሞ ስለ እሷ አንድ ነገር እስቲ ትንሽ ቪዲዮ ላሰማችሁ። ወደ ቪዲዮ።
አድርጊ በስመ አብ ወልድ መንፈስ ቅዱስ እያለ አንቺ ከጀርባ duet አድርገሽ የኦርቶዶክስ ልጆች እኮ ማርያም እኮ በቃ አንድ አፍታውኑ እንትን ብለሽ መስቀል ሰሪ ወይ ይሄ ነው ሀቁ። እኔ ሙስሊሞችን የማከብራቸው እምነታቸውን አልነካም። አጠገቤ እነሱ የሚጠቀሙበት ነገር ካለ እንትን እላለሁ። የሆነ ጊዜ ካስታወሳችሁ አንዲት ልጅ መጣች። መሲ እኔ ሙስሊም ነኝ እና ክርስቲያን ወንድ አፈቀርኩ ስትል ዛሬ ለሙስሊም ሆነሽ ወደ ክርስቲያን ለወንድ ብለሽ ከመጣሽ ይሄ ባል ደግሞ ሲፈታሽ ምን ልትሆኝ ነው? ነገር ደግሞ ጴንጤ ሲያፈቅርሽ ጴንጤ ልትሆኝ ነው ወይ? አርፈሽ ክብርሽን ጠብቂ ብዬ የሆነ group ነበር እኔ የማውቃቸው የሙስሊም ልጆች group ማለት ነው። እዛ አስገባኋት ልጅቷን ቁርአንሽን ቅሪ ከአባቶችሽ ጋር ተነጋገሪ ብዬ። ይሄ ነው ለሙስሊም ማሰብ እንጂ መጥቼ ሙስሊሞች የሚጠቀሙበትን duet አድርጌ ኦርቶዶክስ ሆኜ አልሰራም፣ እምነቴ ስለማይፈቅድልኝ።
ነው እንግዲህ መሆን ያለበት ነገር ይሄ ነው። ወገኖቻችን እጅግ በጣም አመሰግናለሁ። እንግዲህ እናንተ በዚህ ልክ መረዳታችሁ፣ እርስ በራሳችን የሚያጋጭንን ሰው አንጥራችሁ ማውጣታችሁ እጅግ በጣም ደስ የሚያሰኝ ነው እና ቤተሰብ ያው የተመለከታችሁት ቪዲዮ ይሄንን ይመስላል። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። Like፣ share፣ subscribe ማድረግ እንዳትረሱ። Bye bye። ሰላሙ አሌይኩም ወረህመቱላህ ወበረካቱ።